ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ገበታ ታዳሚዎቻችን፣ ይህ ዘወትር ለእናንተ በኢንፎ ገበታ በኩል ተዘጋጅቶ የሚቀርብላችሁ ጤናው በእጁ የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ራስን በራስ ጡቶን በየጊዜ የሚያዩና የሚከታተሉ ከሆነ ራስን በራስ ጡት የመመርመር ዘዴ ይባላል። ስለ ጡቱ ያለውትን ግንዛቤ ለመጨመር አይኖንና እጆን በመጠቀም ጡቶትን በመዳሰስ በማየት በቀላሉ ጡቶት ላይ ያሉትን ለውጦች መለየት ይችላሉ። ለምን ይህን ማድረግ ያስፈልጋል? ጡቶትን ራሱን መርምረው መገንዘብ ጥቅሙ የጡቶትን normal ወይም ትክክለኛነት የሆነውን ይዘት ሁኔታ ለማወቅ ስለሚረዳ ነው። ጡቶት ላይ ትክክለኛ ነገር ያልሆነና የተለወጠ ነገር ካጋጠመው የሕክምና ባለሙያዎችን ማማከር ስለሚያስችለው ነው። የጡት ካንሰርን ጨምሮ የጡትን ሁኔታ ሊለውጡ የሚችሉ ነገሮች ብዙ ነገሮች አሉ። ራስን በራስ ጡትን የመመርመር ዘዴ ጡትን ካንሰር ለማወቅ ወይም ለመመርመር የሚተማመኑበት ሁነኛ መንገድ ወይም ዘዴ አይደለም። ይሁንና ቁጥራቸው ብዙ የሆኑ ሴቶች ሪፖርት እንደሚያደርጉት ከሆነ የጡት ካንሰርን የመጀመሪያው ምልክት የሆነው የጡት ውስጥ እብጠት ወይም ሴቶች ራሳቸውን ጡቶቻቸውን በሚዳስሱበት ወቅት የተገኘ ነው። በዚህ ምክንያት የተነሳ የሕክምና ባለሙያዎች የሚመክሩት ሴቶች normal የሆነው የጡቶቻቸውን ይዘት እንዲያውቁ ነው። እጆን በሰውነቱ በጎን በኩል ማድረግ፣ ከወገብ በላይ ራቁት በመሆን በመስታወት ፊት መቆም፣ ከዚያን ጡቶ ላይ የሚከተሉትን ነገሮች ወይም ለውጦች ካሉ ማየት። ወደፊት ዘንበል በማለት ጡት ላይ የመሸብሸብ፣ የመሰርጎድ፣ የመጠን የቅርጽ በሁለቱ ጡቶች መካከል የመጠን ልዩነት መኖር፣ የጡት ጫፉ ወደ ውስጥ መግባት ያለመግባቱን፣ ሁለቱን እጆን በዳሌው ላይ በመጫን ጡቶን ማየት ወይም መመርመር፣ እጆን ከራሱ ከፍ ማድረግና ሁለቱ መዳፍና መዳፉን አንድ ላይ በመጫን ጡቶን ወደ ላይ ከፍ ማድረግና በታች በኩል ያሉትን የጡት ጠርዞችን በሁለቱ በኩል ተመሳሳይ መሆኑን ማረጋገጥ፣ ከዚያን እጆን በመጠቀም ጡቶን መመርመር። ብዙውን ጊዜ የሚመከሩ ዘዴዎች መንጋለል፣ በጀርባው ለመተኛት እንዲመቸው በአልጋ ላይ ወይም ለጥ ባለ ቦታ ላይ መምረጥ፣ በሻወር ወቅት ጡቶን ጣቱን ሳሙናው መቀባት፣ በደንብ እንዳያሟለጭ በማድረግ በቀላሉ በቆዳዎት ላይ እንዲንሸራተት ማድረግ፣ ጡቶን በሚዳስሱበት ወይም በሚመረምሩበት ወቅት ሊከተሉት የሚገባ ምክር፣ የእጆን መዳፍ መጠቀም፣ ጡቶን በሚመረምሩበት ወቅት በተለያዩ ደረጃ መጫን፣ አንዳንዴ በስሱ ሌላ ጊዜ ደግሞ በደንብ ጫን በማድረግ በደንብ ጊዜ ወስዶ መመርመር፣ የሚመረምሩበትን ዘዴ ወይም ንድፍ አውቆ መከተል። ውጤት፦ በወር አበባ ዑደት ወቅት የሚከተሉ ለውጦች ብዙዎቹ normal ናቸው። በጡቶ ላይ ለውጥ ወይም የሆነ እብጠት ወይም የጠጠረ ነገር ቢያገኙ መደናገጥ የለብዎትም። በጡቶ የታችኛው ጠርዝ ላይ የሚታዩ ጠንከር ያሉ ነገሮች እምብዛም የሚያሳስቡ ነገሮች አይደሉም። እድሜው በጨመረ ቁጥር የጡቶ ሁኔታ እየተቀየረ ይመጣል። የሕክምና ባለሙያውን ማማከር ያለብዎ መች ነው? በጡቶት ላይ ጠንካራ ወይም ጥጥር የሆነ እብጠት ወይም በብብቶ ስር ጥጥር የሆነ ነገር ካለ፣ ጡቶን ሲዳስሱ ወይም ሲያዩ የተለወጠ ከመሰሎ፣ የመወፈር፣ በዙሪያ ካሉ አካላት በተለየ ሁኔታ ማበጥ፣ መለየት ካለው፣ የሰረጎደ፣ የተሸበሸበ፣ ያበጠ ወይም ጠርዝ ያወጣ ነገር በጡቶት ላይ ከተመለከቱ፣ በቅርቡ የተከሰተው ወደ ውስጥ የገባ የጡት ጫፍ፣ የመቅላት፣ የመሞቅ፣ የማበጥ ወይም ህመም ጡቶት ላይ ካለ፣ የማሳከክ፣ ሽፍታ፣ ቁስለት ጡቶት ላይ ካዩ፣ ደም የተቀላቀለበት የጡት ፈሳሽ ካለው ናቸው። ስለዚህ ውድ አድማጮቻችን እነዚህ ምልክቶች ሲያዩ ፈጥነው ወደ አቅራቢያ ወደሚገኝ ጤና ጣቢያ ማምራት ይኖርቦታል። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ፕሮግራሞቻችንን like፣ share፣ comment ማድረጋችሁ እንዳትዘነጉ።